ፍኖተ አእምሮ የእውቀት ጎዳና ከልዑል ራስ ካሳ ኃይሉ የተጻፈ። ስለ ገንዘብ ወዳጅ። አጥቶ ከሚቀማ ድሃ ሊሰጥ ከጌታው የተቀበለውን ገንዘብ አልሰጥ ብሎ የሚያስቀምጥ ከሆነ ከድሃው ቀሚ ጋር ጌታው በቅሚያው ይተካከላልና በፍትሐ አምላክ አጥቶ ከሚቀማ ድሃ ጋር አብረው ይቀጣሉ እንጂ ቀማኛው ጌታ በድሃው ቀማኛ ላይ ዳኛ ሊሆን አይገባውም። ደጅ ጠንቶ በጉልበቱ አጋር ገዝቶ ከሀብቱ ያገኘውን ገንዘብ ቢያኖር ንፉግ ይባላል እንጂ የሰው የቀማ ይመስል እንዴት ቀማኛ ይሆናል? እግዚአብሔር በቸርነቱ ጌታ በየአይነቱ በበታቹ ላሉት እያካፈለ እንዲሰጥ የሰጡትን አገር ሲሆን ማድቤት አብዝቶ ገንዘብ ሲሆን ምክንያት አሰናድቶ ለሰራዊቱ ሊሰጥ ከተቀበለው ላይ እየከፈለ ለሰራዊቱ ጥቅም የተቀበለውን ለራሱ ብቻ ጥቅም እያደረገ እያስተረፈ ገንዘብ ሲያስቀምጥ ምንም ለሱ ባይታወቀው በባለሟልነቱ ዘንግቶ በጌትነቱ አስፈርቶ ለወታደር የተሰጠውን ማሳደሪያማ ለራሱ ማካበት ሲል እግዚአብሔር የሚያውቀው ዋና ቀማኛነት ነውና። ስለዚህ በባላገርና በወታደር ዳኛ ሆኖ በወታደር ስም የሚቀበለውን ገንዘብ እየከፈለ ወደ ተቀማጭ ጥሪቱ ካደረገው እንዲህ ያለው ጌታ እንዳይታይበት በጌትነቱ ውድማ እየሸፈነ የሌሎቹን ገንዘብ ይቀማልና። ስለዚህ እሱ ሳያጣ የሰውን ማሳደሪያ ለጥሪቱ ሲል እየቀማ በማጣት በሚቀማው ሌባ ላይ ዳኛ ሆኖ ሊፈርድ አይገባውም ያልኩ ስለዚህ ነው። በሀገራችን ያሉ ጌቶች ሁሉ ይህን የማያደርጉ የሉ። እንግዲህ ማን ይዳኝልን ማለትህ ነው? ስጋው ደሙን የበቃም ያልበቃም ቄስ ቢይዘው እግዚአብሔር ለድዊ የሚያደርግለትን ቸርነት የቄሱ ኃጢአት ሊያስቀርበት እንደማይችል ለተሰረቀውም ሰው ገንዘብ እንዲከፈል ያንኑ ቀማኛውን ዳኛ በባልንጀራው በቀማኛው ላይ አስፈርዶ ያስከፍለዋል እንጂ የዳኛው ኃጢአት ፍትሐ እግዚአብሔርን ሊያስቀረው አይችልምና ፍርዱንም የእግዚአብሔር ጥበብ ወይም እንደ ዳንኤል ከተቀማጩ ወይም እንደገና ያንኑ ዳኛውን አናግሮ እግዚአብሔር ለድሃው ጉዳት ሲል አዞለት ያስፈርደዋል። ቀማኝነት የሌለበት ገንዘብ ወዳጅነት ብቻ የሚባለው እንደምን ያለው ንፍገት ነው? ያን ጊዜ የነፈግከውን በሌላ ሲያስቀማ ሲያሰርቅ እንደ ኢድብኖ እንደ አባ ኢዮብ ያመሰገንክ እንደሆነ ቀኖና ሆኖ ይጠቅመሃልን? ጌታው ቤት ስራበት፣ ጌጥ ግዛበት ብሎ የሚሰጠውን ገንዘብ ገብርበት ብሎ የሚተክለውን ምድር ሰርቶ ያጠራቀመውን ተዋውሎ የሚቀበለውን ከአባቱ ለራሱ በረጃት የደረሰውን ከብትና ርስት የዚህ አይነት ለባለቤቱ ለራሱ የተሰጠ ገንዘቡ ስለሆነ ቢሰጠው ቸር ቢያስቀምጠው ንፉግ ብቻ ያሰኘዋል እንጂ ቀማኛ አያሰኘውም። ሲያረጅ እንዲጦርበት የሚያካብት ተቀማጩን ሲያበዛው ንፉግ፣ እንደ ዘኬዎስ እኩሉን እያወጣ እኩሉን ቢያስቀምጥ ግን ብልጥ እንጂ ንፉግ አያሰኘውም። ነጋዴስ ደክሞ የሚያመጣው ወረት ቀማኝነት የሌለበት እውነተኛ ገንዘብ አይደለምን? ነጋዴም ቢሆን ምንም የመነገድ ድካም ቢኖርበት ወይ ሲገዛ ወይ ሲሸጥ ማታለል የግድ ስራው ስለሆነ ከሚያታልለው ሰው ላይ የማይገባውን ሳይወስድ አይቀርምና ከንግድ ገንዘብ ውስጥ እንደ ቅሚያ ያለ ገንዘብ በግድ መቀላቀሉ የማይቀር ነው። የንግድ ገንዘብ ቅሚያ ያልተቀላቀለበት ጥሩ እንዲሆን ምን መስራት ይሻላል? ከንግዱ ጎዳና አስቀድሞ የመንፈሳዊነትና የእውነተኛነትን ጎዳና ይዞ የደከመውን ጉልበቱን በቅን በሚገዛ ባለምንዳ ልክ እያሰላ አርፎ ተድላ ደስታ ያደረገባቸውን ቀኖች እየተወ ለመግዣና ለመንገዱ ያወጣውን ገንዘቡን ዋና አድርጎ በጉልበቱ ልክ ትርፍን እየገመተ የሚሸጥ በጉልበቱ ዋጋ ላይ ያልዋሸ እንደሆነ ሌብነት ያልተቀላቀለበት ገንዘብ ይሆንለታልና ቢያስቀምጠው ንፉግ ብቻ ያሰኘዋል እንጂ ቀሚ አያሰኘውም። በእርሻ በእጅ ሥራ የሚኖር ምንደኛና አራሽሳ ቀማኛ የሚያሰኛቸው ገንዘብ ይኖርባቸው ይሆን? አራሽና ምንደኛ ብላ በአፈ ገጽከ የተባሉ ወዛቸውን አፍሰው ድካማቸውን ሸጠው የሚያገኙት ገንዘብ ከሆነ ዋጋቸውም የአካላቸው ዋጋ ነው እንጂ የሚቀበሉት የአፋ ገንዘባቸውን የሚሰጡ የሚያስቀምጡ አይደሉምና ቢያጠራቅሙም ባይሰጡም ንፉግ እንጂ ቀማኛ አያሰኛቸውም። ቢሰጡም ከአንዱ ወስደው ለአንዱ ከሚሰጡት ጌቶች ከብዙ ስጦታ የድሆች ጥቂቱ ስጦታ እጅግ የበለጠ ሆኖ ከእግዚአብሔር ብዙ ዋጋ ያሰጣቸዋል። ይህን ለመረዳት ጌታ ስለ ጸሪቀ መበለት የተናገረውን አስተውል። ያንኑ የደከሙበትን ሰብል እየሸጡ ገንዘብ ለማድረግ እንደ ነጋዴው ከዋናው በቀር ከትርፉ ላይ እንደዚያው ማድረግ ያስፈልጋል። ገንዘብ የሚባለው ሊጠላ የሚገባው ወርቅና ብር አይደለምን? ሌሎችም የቤት ዕቃዎች ሁሉ ከገንዘብ ተቆጥረው መወደዳቸው ይጎዳል ሊሆን? እንዲያውም የቤትና የጌጥ ዕቃዎችን አጥብቆ የሚወድ ሰው የጅልነትና የዕቃ ሴሰን በመጨመሩ የበለጠ ገንዘብ ወዳጅ ሆኖ ይጎዳል። ከየሰሪዎች እየገዛ ራሱ ባጌጠ ቤቱን ባስጌጠ ከገንዘብ ወዳጅ ፍዳ በላይ ስለምን የጅልነትና የሴሰኝነት ፍዳ ይጨመርበታል? ጅል የሚያሰኘው ወይ ገንዘቡን ለድሆች ሳይሰጥ ወይ ገንዘቡን ወዶ ከገንዘቡም ሳይሆን ቢለብሰው የማይሞቀውን ቢያየው ላይኑ የሚያንጸባርቀውን የሐር ጨርቁን በቀለም የተዥጎረጎረ የቤት ዕቃውን በእጅ ሥራ የተግበረበሩ ልዩ ልዩ የቤት ዕቃዎች እየገዛ በመልካቸው እየተደሰተ ለማየቱ እየሳሳ ወድቀው በተሰበሩ በተቀደዱ ተጎሳቅለው በጠቆሩ በተበላሹ ቁጥር አሳቡን በብስጭት ከየዕቃዎቹ ጋር አብሮ እየቀደደና እየሰበረ በማደፍና በመሰበር የሚያስጨንቀውን ወርቅና ብር ባስጨናቂ ለሕይወቱ በማይጠቅመው ሐሳቡን ለማይረባው ዕቃ አገልጋይ አድርጎ በመድከሙ ጅል ገንዘብ ወዳጅ አሰኝቶ የዕቃና የቤት የልብስን ሽልም እየፈለገ በመሳሳቱ እየሻ በማከማቸቱ በገንዘብ ወዳጅነቱ ላይ የዕቃ ዘማዊነትን በመጨመሩ ሐሳቡን የዕቃ ዘማዊ አድርጎ በማየት በመደሰቱ በመያዝ በመውደድ ያለፈውን ዝሙት ሁሉ የሚፈጽምበት ስለሆነ ዘመወ ማለት ወደደ ነውና የዕቃ ዝሙት እየተጨመረበት ፍዳ ይበዛበታልና። ስለዚህም ምንም ሁለቱ ትልቅ ኃጢአት ቢሆን ገንዘቡን አውጥቶ የሚገዛበት ለዕቃው መውደድና ለመሳሳት ሲል ከሆነ ከገንዘብ ወዳጅ የዕቃ ወዳጅ ሐሳቡን የሚገዙትን ዕቃዎች ለመሰብሰብ በመጣሩ ፍዳው ይጠናል። ገንዘብ ወዳጅ ብሩና ወርቁን ቆልፎ ወይም ቀብሮ ሰራተኞቹም ሳያገኙት እሱም ሳያጌጥበት በከንቱ ያስቀረዋል። ዕቃና ጌጥ ወዳጅ ግን ገንዘቡን ለዕቃ መግዣ ሲያወጣው እሱም የፈለገውን አግኝቶ ለጌጥ ዕቃ ሰሪ ለድሆችና ለነጋዴዎች ግን የጉልበት ዋጋቸውን በማግኘታቸው የሚጠቅማቸው ሲሆን የዕቃ ወዳጅ ከገንዘብ ወዳጅ ይሻላል እንጂ ገንዘቡን ከሰው ተካፍሎ ባጌጠ እንደምን ፍዳው ይጠናበታል? ፍትሐ እግዚአብሔር የሚወድቅበት ፍርድ ሕሊና የሚሰራውን ነገር እየተከተለ ነው እንጂ በወርቅና በጨርቅ መልኮች ላይ አይደለምና የሚፈርደው። መውደዱ ከተካከለ ወርቁም ጨርቁም እኩል ገንዘብ ወዳጅ አድርገው እኩል ገንዘብ ወዳጅ ያሰኙታል። ዋጋውንም ያወጣው ዕቃውን ወዶ እንጂ ሰራተኞችን ወዶና አዝኖ አለመሆኑን ያው ፈራጁ አምላክ የሚያውቀው ስለሆነ በገንዘብ መውደዱ ላይ የዕቃ ዘማዊ ፍርድ ጨምሮ ይፈርድበታል። የገዛውን ዕቃ ግን ከገዛው በኋላ ቢንቀውና ለሰው ቢሰጠው ለዕቃው አገልጋይ ሆኖ ማክበሩና መጨነቁን ቢተወው ግን ለሰራተኞቹም የጉልበት ዋጋ በመክፈሉም ዕቃውንም ለየፈላጊዎቹ በመስጠቱ ባለዋጋ ይሆናል እንጂ ባለ ዕዳ ወይም ባለ ፍዳ አይሆንም።